95 ዓመታቸው ከዚህ ዓለም በሞት የተለዩት የቀድሞው የዚምባብዌ ፕሬዝዳንት ሮበርት ገብርኤል ሙጋቤ አስክሬን የተለያዩ ሀገራት መሪዎች በተገኙበት ብሔራዊ አሸኛኘት ተደርገውለታል። በስነ ስርዓቱ ላይም የፌዴራል ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። ሪፖርተራችን ሰለሞን ጸጋይ አሸኛኘት ስነ ስርዓቱን ተከታትሎ ተከታዩን መረጃ በስልክ አድርሶናል።
የቀድሞ ፕሬዚዳንት ሮበርት ጋብርኤል ሙጋቤ ባደረባቸው ሕመም ሕክምናቸው በሲንጋፖር ሲከታተሉ ቆዩ በኋላ የትናንት አርብ ሳምንት በ95 ዓመታቸው ከዚህ ዓለም በሞት ተለይተዋል። ይህ የቀድሞ ፕሬዚዳንት ሮበርት ጋብርኤል ሙጋቤ የአስክሬን ሽኝት መርሃ ግብር በዚምባብዌ ዋና ከተማ ሀራሬ ብሔራዊ ስታዲየም ተከናውኗል። በዚህ የአስክሬን የስንብት መርሃ ግብር የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። እንዲሁም መቀመጫቸውን ዚምባብዌ ያደረጉ የዓለም አቀፉ ማህበረሰብ ተወካዮችም ተገኝተዋል። ዚምባብዌ የተለያዩ ሀገሮች የመጡ የተለያዩ የህብረተሰብ ክፍሎችም ተገኝተዋል። እንግዲህ ኢትዮጵያና ዚምባብዌ በአጠቃላይ፣ ሙጋቤና ኢትዮጵያ ደግሞ በተለየ ያላቸው ግንኙነት የሚታወቅ ነው። ዚምባብዌ ከቅኝ ግዛት አገዛዝ ነጻ እንድትወጣ የኢትዮጵያ አይነተኛ ሚና ተጫውታለች። በአጠቃላይ በስንብት መርሃ ግብሩ ላይ የተለያዩ ሀገራት መሪዎች ንግግር አድርገዋል። የዚምባብዌ ፕሬዚዳንት ኤመርሰን ምናንጋግዋ ሮበርት ሙጋቤ አይነተኛ አፍሪካ መሪ ነበሩ። እሳቸው በማህበራዊ፣ ፖለቲካዊና ኢኮኖሚ ዘርፎች ያመጧቸው በርካታ ለውጦች አሉ። ስለዚህ እርሳቸው ድርሻቸውን ተወጥተው አልፈዋል። ቀሪ ዚምባብዌያን በአንድነት እና በመተባበር የእርሳቸውን legacy ውርስ ማስቀጠል መቻል አለባቸው ብለዋል። በተጨማሪ የፓን አፍሪካን የአፍሪካዊነት እንቅስቃሴ እንዲቀጣጠል ድርሻ እንደተወጡ ተናግረዋል። ይህ ያነጋገራቸው ዚምባብዌያንም የሮበርት ሙጋቤ በትምህርት ዘርፍ፣ በሰላም፣ በአንድነት ያበረከቷቸውን አስተዋጽኦች የእርሳቸውን legacy ወይም ውርስ ለማስቀጠል ዝግጁ መሆናቸውን ገልጸዋል። አጠቃላይ ያለው መረጃ ይህንን ይመስላል። በነገው የዜና እወጃችን ደግሞ አጠቃላይ የስንብት መርሃ ግብሩን ድባብ የሚያሳይ የዜና ሽፋን ይኖረናል።